በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምሰነበታችሁ። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ የእግዚአብሔር ቃል ብርቅ ነበር። የእግዚአብሔር ቃል ብርቅ ነበር። ብርቅ ማለት ውድ የጠፋ ነበር ማለት ነው። ይህንን ቃል የምናገኘው በአንደኛ ሳሙኤል ምዕራፍ 1 ቁጥር 3 ላይ ነው። ታሪኩ ስለ ሳሙኤል ታሪክ ስለሆነ ዛሬ እግዚአብሔር ቅዱስ ፈቃድ በዓሉ ሰኔ 9 ቀን ነቢዩ ሳሙኤል የሚታሰብበት ቀን ነው። በዚህ ርዕስ እንማራለን ማለት ነው። ሳሙኤል አባቱ ሕልቃና እናቱ ሐና ትባላለች። ሐና ልጅ የላትም ነበር። በዚህ ምክንያት መሃን በመሆኗ ስታዝን ስታለቅስ ኖረች። ነገር ግን አንድ ቀን ወደ እግዚአብሔር ቤት ሄደችና ለእግዚአብሔር ልመናን አቀረበች። እግዚአብሔር ሆይ መሰደቤን አስወግድልኝ፣ እግዚአብሔር ሆይ ልጅ ስጠኝ፣ ልጅ ብትሰጠኝ ዕድሜውን ሙሉ ለእግዚአብሔር ቤት እሰጠዋለሁ ብላ ተሳለች። እግዚአብሔርም ጸሎቷን ሰማት፣ ወንድ ልጅ ሰጣት። መሰደቤን አስወገደልኝ፣ እግዚአብሔር ስሙ የተመሰገነ ይሁን ብላ 3 ዓመት አቆየችው። በ3 ዓመቱ ወደ ካህኑ ኤሊ ወስዳ ሰጠችው። እግዚአብሔር ቤት ዕድሜውን ሙሉ እንዲኖር ሰጥቼዋለሁ፣ በእግዚአብሔር ቤት እንዲያገለግል እፈልጋለሁ ብላ ለካህኑ ስትሰጥ ካህኑ ተቀበለና የእግዚአብሔር ታቦት በሚኖርበት መቅደስ ውስጥ እንዲኖር አደረገው። አንድ ቀን መብራት ሳይጠፋ መብራት እንደበራ እያለ እግዚአብሔር ሳሙኤል የሚል ድምፅ አሰማ። ሳሙኤል ገና ልጅ ስለነበረ ካህኑ ኤሊ ጠርቶኝ ይሆናል ብሎ እየሮጠ ሄደና አቤት አባቴ አለ። ካህኑ እኔ አልጠራሁህም፣ ሂድና ተኛ አለው። ተመልሶ ሄዶ አሁንም ሳሙኤል ብሎ ጠራው። ሲነቃ ስሙን የሚጠራው ነገር አለ ግን ብሎ ተመልሶ እዛ መቅደስ ውስጥ ያለው ካህኑ ጋር አቤት አለ። ሶስተኛም እኔ አይደለሁም የጠራው፣ ሂድና ተኛ አለው። ሶስተኛ በተደጋጋሚ ሳሙኤል ብሎ ሲጠራው ሳሙኤል ሮጦ በተደጋጋሚ ጠራኸኝ፣ አቤት አለ። እኔ አልጠራሁም። ትዝ ሲለው ካህኑ ኤሊ የእግዚአብሔር ቃል ጠፍቷል። የእግዚአብሔር ቃል ብርቅ ነው። የእግዚአብሔር ቃል ሰምተው የሚያውቁት ሰዎች ሩቅ ዘመን ነው። ስለዚህ እግዚአብሔር ጠርቶት ይሆናል። ሳሙኤል ሂድና ተመልሰ ተኛ፣ ቢጠራህ ቁምና እነሆኝ አቤት በልና ተናገረው። እኔ ተናገረኝ ጌታዬ፣ እኔ እሰማለሁ በለው አለው። ተመልሶ ሲሄድ ሳሙኤል ብሎ ጠራው። ቆመና እነሆኝ ጌታዬ፣ እሰማለሁ፣ ቀጥል፣ ተናገረኝ። እግዚአብሔር ቃል ብርቅ የነበረበት ጊዜ ነው። በዚያን ጊዜ እግዚአብሔርን ሰማ። እግዚአብሔር ጠራው። ወገኖቼ በዚህ ርዕስ እንድንማር የፈለኩበት ጊዜ ሁላችሁም ታስታውሳላችሁ። እድሜ ዘመናችንን ሙሉ ቤተ ክርስቲያን ስንመላለስ፣ ስንመጣ፣ ስንሄድ ወደ ቤታችን የእግዚአብሔር ቃል እንደ ልባችን እንሰማ እንማማር ነበር። ነገር ግን አሁን ጉባኤዎች ተዘግተው የእግዚአብሔር ቃል የምንማርበት ወቅት ተከልክለን የእግዚአብሔር ቃል ውድ ሆኗል። ታስታውሳላችሁ፣ ስንት ዘመን አሹፈን ነበር። ስንት ዘመን ጉባኤ ስንጠራ እቤታችን ጨዋታ፣ ሌሎቻችን መንገድ ላይ በመቆም ወሬ፣ ሌሎቻችን ወደ ጉባኤ ስንባል ወደ ቪዲዮ ስንሄድ፣ ሌሎቻችን ስፖርት አለብኝ ውድድር አለብኝ ስንል እግዚአብሔር ቤቱን ዘጋ። እግዚአብሔር ቃሉን የሚያስተላልፍበትን ጉባኤ ዘጋ። አሁን የእግዚአብሔር ቃል ውድ ሆነ። ብንናፍቀውም ልናገኘው አንቻልም። ሳሙኤል ዕድሜውን ሙሉ ለእግዚአብሔር ስለተሰጠ እግዚአብሔር ቤት መኖር ፈልጎ በእግዚአብሔር ቤት ሲኖር የእግዚአብሔርን ድምፅ ሰማ። እኛ ዕድሜያችንን ሙሉ ለእግዚአብሔር ታምነን በቤቱ ካልኖርን የእግዚአብሔር ቃል ይጠፋል። ያሾፍንበት ዘመን ሊጸጽተን ያስፈልጋል። ንስሐ ግቡ ተብለን የእግዚአብሔርን ቃል ያልሰማንበት ጊዜ ሊጸጽተን ያስፈልጋል። ወገኖች ዕድሜያችንን ሙሉ የተማርነው ነገር ምግብ ነው። ሰው ከሆዱ ውስጥ ምግብ ካለ አይርበውም። እኛ በቤተ ክርስቲያን መጥተን ያልተማርነው ከሆነ የእግዚአብሔር ቃል ብርቅ ይሆንብናል፣ ውድ ይሆንብናል፣ ይናፍቀናል። ነገር ግን አናገኘውም። የእግዚአብሔር ምርጥ የሆኑት ወዳጆቹ ግን በእግዚአብሔር ቤት ሁል ጊዜ ሁል ጊዜ የሚመላለሱ ከሆነ ያውቁታል፣ ያስታውሱታል። የሚማሩበትን መንገድ እግዚአብሔር ያመቻቻላቸዋል። አሁን ይሄን ቴሌግራም የእግዚአብሔርን ቃል የምንማርበት መንገድ እግዚአብሔር አመቻችቶልናል። ድሮ የእግዚአብሔርን ቤት ስናሾፍበት ኖርን። አሁን ደግሞ እግዚአብሔር ይህንን የምንማርበትን መንገድም ሰጥቶን ብናሾፍበት የሚዘጋ ማለት ነው። ውድ ገንዘብ እየከፈልንበት ነው። አቅማችንን፣ ሁሉ ነገራችንን፣ ጉልበታችንን ሁሉ እየከፈልን ነው። ብር እየከፈልንበት ነው በኢንተርኔት የሚተላለፈው። እናንተ ይህንን ልታሾፉበት አያስፈልግም። ምክንያት የእግዚአብሔር ቃል ውድ ውድ ዋጋ ያስከፍላል። ድሮ ቤተ ክርስቲያን ስንመጣ በነፃ ነው የምንማረው። አሁን በኢንተርኔት እየከፈል በግድ ምን ያህል ውድ መሆኑን ብርቅ መሆኑን ሊናፍቀን የሚያስፈልግ ልንጸጸት የሚያስፈልግበት ጊዜ መሆኑን ልታውቁ ያስፈልጋል ወገኖቼ። የእግዚአብሔርን ቃል የምንማርበት እንደ እናቱ ሐና ልጇን ለእግዚአብሔር ሰጠች። እናንተ ወላጆች የሆናችሁ ልጆች አሏችሁ። ልጆቻችሁን ወደ እግዚአብሔር ቤተ ክርስቲያን ትወስዳላችሁ። እድሜውን ሙሉ እግዚአብሔር እንዲያገለግል ልጆቻችሁ እንዲባረኩ ትፈልጋላችሁ። ሐናን መሆን አለባችሁ። ልጆችን እግዚአብሔር ቤት እንዲያድጉ በእግዚአብሔር ቃል እንዲማሩ ማድረግ አለባችሁ። መታገል አለባችሁ። የእግዚአብሔርን ቃል ለማግኘት ቤተ ክህነት መሄድ አለባችሁ። ተሰብስበን ወደ ቤተ ክህነት ሄደን እኛም እኮ አባል ነን፣ እኛም አማኝ ነን፣ ለምንድን ነው የእግዚአብሔር ቃል የማይተረጎምልን ብለን ሰብሰብ ብለን ተሰልፈን መሄድ መጠየቅ አለብን። ለምን? የእግዚአብሔርን ቃል ያስፈልገናል። የሕይወታችን ምግብ ነው። ስለዚህ ምግባችንን አክብረን ልንበላ ያስፈልጋል። ውድ የሆነው የእግዚአብሔር ቃል ተሰደን በማናገኝበት ዓለም ከመኖራችን በፊት አስቀድመን የእግዚአብሔርን ቃል ለመማር ዝግጆች መሆን ያስፈልጋል። ወገኖቼ ሰው ካልበላ አያድግም፣ ጤናም አይሆንም። የእግዚአብሔር ቃል ምግብ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል ነው የምንኖረው። ኑሯችን፣ ሕይወታችን ኃይላችን የእግዚአብሔር ቃል ነው። እግዚአብሔር ቃል ከሌለን እንራባለን። ከተራብን ደግሞ ሰይጣን እንደፈለገ ይጫወትብናል። መናፍቃንን አምጥቶ ሃይማኖታችንን ውዱን ሃይማኖት እንድንክድ የሚያደርገን የእግዚአብሔር ቃል በውስጣችን ስለሌለ ነው። ስለዚህ ሰይጣን እንዳይጫወትብን የእግዚአብሔርን ቃል፣ ውድ የሆነውን ብርቅ የሆነውን የእግዚአብሔርን ቃል ተምረን ሕይወታችንን ልንቀይር ያስፈልጋል። እግዚአብሔር አምላካችን ቃሉን በነፃ እንደዚህ የሰጠን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም በአማላጅነት አትለየን። ውድ የሆነውን ቃል አክብረን ሰምተን ሕይወታችን ተቀይሮ በመንግሥተ ሰማያት እንድንኖር የእርሱ ቅዱስ ፈቃድ ይሁን። ወስብሐት ለእግዚአብሔር አሜን።